ማህበረሰብ ተሳስሮና ተከባብሮ ከሚኖርባቸው ማህበራዊ እሴቶች መካከል የሚጠቀሰው ትህትና ታላላቆችን ማክበር፣ ታናናሾችንም ማክበር፣ የሃይማኖት አባቶችን ማክበር፣ ወላጆችን ማክበር፣ ጓደኛን ማክበር እያለ አድጎ ሀገርን ማክበር፣ በትህትና ማገልገል፣ በትህትና መምራት፣ በትህትና ማስተዳደር የሚሉትን ሀሳቦች ይወልዳል። በተለይ አሁን አሁን ደግሞ ትህትናን ያልተላበሱ አንዳንድ ሰዎች ይታያሉ። ትህትና እየጠፋ ነው በሚባልበት ጊዜ ላይም እንገኛለን። ኢትዮጵያውያን በዋናነት የሚታወቁበትና በክብራቸው እስካልመጡ ድረስ ለባዕድ ሀገር ሰዎችም ቢሆን የሚያሳዩት ትህትናና ደግነት አሁን ላይ አንድ ደም ለሚጋሩ በአንድ ገመድ ለተጋመዳቸው የሀገራቸው ዜጋ እንኳን ርኅራሄን የማያሳዩ ሰዎች በተለያዩ ምክንያቶች እየበዙ ነው። በአጽዋማት ወቅት የሚታየው የትህትና ተግባርም ጾም በተፈታ ማግስት እንደ ሸማ ከሰዎች ላይ ሲወልቅና ሲጠፋም ይስተዋላል። ይህን ጉዳይ በተመለከተም አሃዱ ትህትናን በአጽዋማት ወቅት ብቻ ለምን ማድረግ አስፈለገ? ለምንስ ከጾም በኋላ መቀጠል አልተቻለም? ሲል ይመለከታቸዋል ያላቸውን አካላት አነጋግሮ በዕለቱ አጀንዳው ተመልክቶታል። የሁሉም ነገር መነሻው ማህበረሰብ ነውና በጉዳዩ ላይ አሃዱ ያነጋገራቸው የማህበረሰብ ክፍሎች በአጽዋማት ወቅት ለምን ትሁት እንሆናለን? ካለፈ በኋላስ የሚጠፋው ለምንድን ነው ሲል ሲጠይቅ በአጽዋማት ወቅት ሃይማኖታዊ ግዴታችን ስለሆነ እንተገብራለን። በዚህ ሂደት ውስጥ ስጋን የሚያደክሙ መንፈስን ደግሞ የሚያበረቱ ስራዎችን ስለምንሰራ መልካም ነገር ለማድረግ አንቸገርም የሚሉ ሲኖሩ፣ ይህ የሚሆነው ሰው የትህትናውን ጊዜ ገደብ ስለሚያበጅለትና ባህሪውን ለአጭር ጊዜ መላበስ እንጂ ሆኖ ስለማይገኝ ነው ያሉም አሉ።
አብዛኛውን ሰው አይተሽው ከሆነ በጾም ወቅት ትህትና የተላበሰ ነው። ጾም ሲመጣ ነው ይሄን ነገር የምንላበሰው። እንዴት መሰለሽ የምናየው ልክ እንደ ገጸ ባህሪ ነው የምናየው። ጾም ሲፈታ አብሮን እንሄዳል፣ ትህትና ወደ ነበርንበት እንመለሳለን። So በጾም ወቅት ትሁት የምንሆነው ሰው ምን ይለናል ከሚል ነገር አንጻር፣ ሁለተኛ ነገር ደግሞ በቃ ጾምን በጣም ወዶት የሚጾም ሰው ያ ጾም እስኪፈታ ድረስ ትህትና እንደሚያስፈልግ ያምናል። ያ ጾም ሲፈታ ግን አብሮት ይሄዳል፣ ከጾሙ ጋር ተፈቶ ይሄዳል። ያ ማለት ጊዜ ገደብ ያበጁለታል ለትህትናቸው ማለት ነው። ትህትናቸውን ጊዜ ገደብ ካበጁለት ደግሞ ጾሙ ሲፈታ አብሮ ይሄዳል ማለት ነው።
የማይቀጥልበት ምክንያት አንድ በጾም ጊዜ ብዙ ጊዜ ለነፍስሽ ነው የምትታገይ። ትጾሚያለሽ፣ ትሰግጃለሽ እና ብዙ ነገሮችን ትተያለሽ ስለ ስጋ ብዙውን ሰዓት የምታስቢ ለነፍስሽ ነው። ጾም ሲፈታ ደግሞ ስጋሽ ያሸንፍሻል፣ ታደያለሽ፣ ወደ ስጋሽ ነው የምታደይ። ምንድነው ጾሙ ይቀንሳል፣ ስግደቱ ይቀንሳል፣ ጸሎቱ ይቀንሳል፣ መጽዋቱ ይቀንሳል። ያንን ሴጣን ይፈልጋል። አንቺ የምታደርጊውን በጎ ነገር መልካም ነገር እንዳታደርጊ ስጋሽ እንድትሸነፍ ያደርጋል። እና ብዙ ጊዜ ጾም ከተፈታ በኋላ እንደክማለን፣ ወደ ስጋችን ነው የምናደላ።
በጾም ውስጥ ያው ፈሪሃ እግዚአብሔር ስለሚኖር ሁሉም ሰው በሃይማኖቱ የሚሰጠው የጾም ወቅት ትምህርት ስላለ ያንን ከልቦናውና ከጭንቅላቱ ስለሚያስቀምጠው በአብዛኛው በጾም ወቅት ይሄ ተፈጻሚ ይሆናል። ከጾም ውጭ ግን በአብዛኛው የዓለማዊ ነገር ምናምን ወደ እምነት ቦታ የመሄድ እንትኑ ስለሚቀንስ ያን ያህል ተግባራዊ ሊሆን አይችልም።
ትህትና በውስጡ ብዙ ጉዳዮችን የያዘ እንጂ አንድ ብቻውን የቆመ አይደለም የሚሉት የስነ ልቦና ባለሙያዋ ፍሬወይኒ ረታ በማህበረሰቡ ዘንድ ምን ነበር በፊት የነበረው ምንድን ነው? ከቤተሰብ የወረስነው ምንድን ነው? የመጣንበት መንገድ ምን አይነት ነገሮችን አስተማረን? በልቦናችን ውስጥ ልክ ያልሆነ ግን ልክ የሚመስል ነገር ያለው ምንድን ነው የሚለው ጉዳይ አንዱ ትህትናን እንዳንኖረው የሚያደርግ ነው ሲሉ ይገልጻሉ። አክለውም ሰዎች ትህትናን የሚረዱበት መንገድ አንዱ ወሳኝ ነገር ነው ብለው አሁን ስልጣን ላይ ያሉ በፊት ግን ልጅ የነበሩ ሰዎች ምን ተምረው ነው እዚህ የደረሱት የሚለው ጉዳይ የምናደርገውን ተግባር ይወስናል ሲሉም እንዲህ ያብራራሉ።
ትህትና እንደው መልካምን አስመስሎ ቃል ከመናገር ባለፈ ወይም ደግሞ ሰዎችን ለማስደሰት የምንናገረው ቃል ሳይሆን ትህትና በውስጡ ጠንካራ ፍቅርን ይዟል፣ ጠንካራ ተግባቦትን ይዟል፣ መረዳዳትን የሚባለውን ነገር እንዴት ሌላውን ሰው በተሻለ መንገድ እረዳዋለሁ እረዳታለሁ የሚለውን ነገር ይዟል፣ ይቅር ባይነትን ይዟል፣ ከቂም በቀል ውጪ ነው እና ሌሎችን ሰዎች እንዴት በቅንነትና በኃላፊነት ማገልገል እንደሚቻል በተለያየ አቅጣጫ ነው ትህትናን የሚያሳየን። በእያንዳንዱ ህይወት አጋጣሚያችን ላይ የምናደርጋት ነገር ነች። በሀገርም ደረጃ ሊሆን ይችላል፣ በመስሪያ ቤት ደረጃ፣ በቤተሰብ ደረጃ፣ በሃይማኖትም ደረጃ ሊሆን ይችላል። ሰዎች ስለ ትህትና ያላቸው አመለካከት ጊዜ የጠበቀ መሆኑ ከስሜታዊነት ጋር የሚያያዝ ይሆናል። ወይም ደግሞ ለዘመናት እንግዲህ በትውልድ መካከል እንደምናውቀው ያው በዓላቶች ሲመጡ ማዕድ ማጋራት፣ መረዳዳት፣ ትህትና ተብሎ ያው ከሃይማኖታዊ ታው ጋር በማስተሳሰር የሚደረጉ ነገሮች አሉ። ይሄ በደንብ መታየት መቻል አለበት።
የታሪክ ምሁርና የሀገር ሽማግሌ የሆኑት ፕሮፌሰር አህመድ ዘካሪያ በበኩላቸው ትህትናን ስናስብ አንድ ቦታ ላይ ብቻ አንቆምም። ሃይማኖት አንዱ ሲሆን ቤተሰብ ሌላኛውን ድርሻ ይይዛል፣ ትምህርት ቤቶች ደግሞ ድርሻ አለባቸው ይላሉ። ትህትና ለአጭር ጊዜ ተላብሰነው የሆነ ጊዜ ላይ የምንጥለው ሳይሆን አብሮን ኖሮ የሚሞት ነው። ነገር ግን በምን አይነት ቤተሰብ ውስጥ አደግን የሚለው ጉዳይ ወሳኝነት አለው። ልጆች ሲያድጉ የሚከተሉት ቤተሰባቸውን በመሆኑ ወላጅ ኃላፊነቱን እንዴት ተወጣ የሚለው መታየት አለበት ይላሉ። አሁን አሁን እየታየ ያለው ችግር በትምህርት ቤቶች እንዲሁም በእምነት ቦታዎችም ያለው አስተምህሮ እየተቀዛቀዘ በመምጣቱ የተፈጠረ ነው ሲሉም እንዲህ ሀሳባቸውን ይገልጻሉ።
መሰረቱ አንዱ ሃይማኖት ነው፣ ሌላው ቤተሰብ ነው። በዚህ ትልቅ ቦታ ያላቸው። ያው ቀጥሎ ወደ ትምህርት ቤት እንሄዳለን። ብዙ ጊዜ የነበረው እነዚህ ሶስቱ ካልተያያዙ በስተቀር ብዙ አስቸጋሪ ይሆናል። መነሻን እንውሰድ። አሁን ሃይማኖቶች ተግባራትን እንድናከናውን ያዙናል። ጾም አለ። እነዚህ ነገሮች ከራሳችን ጋራ ሱባኤ እንድንገባ ነው፣ ራሳችንን እንድንፈትሽ ነው። የምንፈትሸው ለአንድ ቀን ለሁለት ቀን ሳይሆን ትምህርት እንዲሆነን ነው። ተግባራዊ ለማድረግ ትምህርት እንዲሆነን ነው። በአመት አንድ ወር የሚሆን 2 ወር የምናደርጋቸው የእምነት ድርጊቶች የህይወታችን ቋሚ መመሪያ እንዲሆናቸው ነው እንጂ በጾም ጊዜ ብቻ ጥሩ ሆነን በሌላው ጊዜ መጥፎ እንድንሆን አይደለም ትምህርቱ። እና እነዚህን ገና ከቤተሰብ ትሁት ቤተሰብ ልጆቹን በትሁት ሁኔታ ያሳድጋል ማለት ነው። ሁላችን የአባት እናቶቻችን ውጤቶች ነንና እነሱ ትሁት ከሆኑ እኛም ትሁት እንሆናለን ማለት ነው።
በሰዋሰው ብርሃን መንፈሳዊ ኮሌጅ የአዲስ ኪዳን መምህር የሆኑትና በተለያዩ መገናኛ ብዙሃን ስለ ሰብአዊነት እውቀታቸውን በማካፈል የሚታወቁት መጋቢ ሐዲስ እሸቱ አለማየሁ እንደሚሉትም በዚህ ዘመን ያለው ትውልድ ትህትና የለውም ብለን መውቀስ አንችልም። ለምን ከተባለ ደግሞ የሰጠነውን ነው የምንቀበለው፣ የዘራነውን ነው የምናጭደው ሲሉ ይናገራሉ። አክለውም በእምነት አስተምሮም ቢሆን ልጆችን እንዴት እናሳድግ፣ ትዳርን እንዴት እንምራ የሚለው ትምህርት በመጽሐፍ ቅዱስ ውስጥ የተቀመጠ አለው፣ በሌሎች አስተምህሮቶችም አለ ይላሉ።
ያለንበት ትውልድ አድናቂ ነኝ። ይሄ ትውልድ ጠያቂ ትውልድ ነው። ተመራማሪ ትውልድ ነው። ለበጎ ስራ የተነቃቃ ትውልድ ነው። የግንዛቤ ትውልድ ነው። ነገር ግን ለዚህ ትውልድ ይህ ትውልድ ተበላሽቶም ከሆነ የተበላሸም ወገን ካለው ለዚህ ትውልድ መበላሸት ተጠያቂዎቹ ትልልቆች ሰዎች ናቸው። ያልዘራነውን ለማጨድ፣ ያልተከለውን ለመልቀም፣ ያልሰጠነውን ለመቀበል ነው የምንደክመው እኛ። ለምሳሌ አንድ የ60 ዓመት አባት የ30 ዓመት ልጁን ለመቆጣት እሱ ምን እየሰራ ነው? እሱ ምን እያደረገ ነው? በመጽሐፍ ቅዱስ አብርሃምና ይስሐቅ ብዙ ጊዜ ይጠቀሳሉ። ጥሩ ቤተሰብ ምን ይመስላል የሚለውን ለማሳየት የሃይማኖት ምሁራን የሚጠቅሱት ሁለቱን እናትና አባት ልጃቸውን ይስሐቅን ነው። ሳራ እናት ናት፣ አብርሃም አባት ነው፣ ይስሐቅ ልጅ ነው። እነዚህ ወላጆች ልጃቸውን መጀመሪያ ልጅ አልነበራቸውም። ልጅ ለማግኘት የሄዱበት መንገድ በራሱ አንድ ትምህርት ነው። ልጅ የሌላቸው ሰዎች እንዴት መኖር እንዳለባቸው ሁሉ መጽሐፍ ቅዱስ ውስጥ ትምህርት አለ። ከወለዱ በኋላ እንዴት ያሳድጓቸው ትምህርት አለ። እና አብርሃም እግዚአብሔርን የሚፈራ በጎ የሚሰራ አራት በር ያላት ድንኳን ተክሎ የደከመ የሚያሳርፍ፣ የወላጅ የሌላቸውን ሕፃናት የሚያሳድግ፣ ጧሪ ቀባሪ የሌላቸውን አሮጊቶች ሽማግሌዎች የሚንከባከብ፣ ቤቱ የእግዚአብሔር መሆኑን ተረድቶ የሚኖር ሰው ነበር። ይሄ ሰውዬ ልጅ ሲወልድ ልጁ እሱን ነው የተከተለው።
የተጠቀሱት ችግሮች እንዴት ይፈቱ የሚለውን አሃዱ ጠይቋል። በመነሻችን ላይ ሀሳባቸውን የሰጡን የማህበረሰብ ክፍሎች እምነትን በህይወት መለማመድና ስርዓትን መተግበር ትህትናን በሰዎች ላይ ለማየት እና ለማቆየት የሚጠቅም ነው ሲሉ ይገልጻሉ።
ማድረግ ያለብን አንድ ሁሌም ለስጋችን ሳይሆን ለነፍሳችን መኖር እንዳለብን፣ ምክንያቱም ስጋ ጠፊ ነው። ስጋ ትቶ ነው የሚሄደው እና መጾም፣ መስገድ፣ መጸለይ ነው ያለብን። እሱም ባደረግን ሰዓት ጾሙም ስግደቱም እንድንበረታ እንድናሸንፍ ያደርገናል። ስጋችን በጾም ውስጥ የሚያደርጋቸው መልካም ነገሮችን ቀጥለው ማድረግ አለበት ነው የምለው እኔ።
በአብዛኛው በህብረተሰቡ ወደ ሃይማኖት ቦታዎች የሃይማኖት ስርዓቱን ወደ ማክበር ወደ መተግበር እርስ በርስ ደግሞ ተገናኝቶ ለዛ ነገር ትኩረት ለመስጠት መመካከርና መወያየት እንዳለበት የሃይማኖት አባቶችም ይህን ትኩረት እንዲሰጡ ማድረግ አለባቸው። ሁልጊዜ ነው ፈጣሪ የሚያዘው፣ የእምነት አባቶችም የሚያዙት፣ እምነቱም የሚያዘው የእድሜ ልክ የሆነ ትህትናና ጥሩ የበጎነት አካሄድ ነው።
የስነ ልቦና ባለሙያዋ ፍሬወይኒ ረታ በበኩላቸው ትህትና ለህይወታችን ከሚያስፈልጉ ነገሮች አንዱ ነው እና ይህን በህይወታችን መለማመድ እንዲሁም አዎንታዊ አስተሳሰብን ማሳደግ ያስፈልጋል ይላሉ።
ይህም ትውልድ ደግሞ ወደኋላ ዞር ብሎ በዚህ ምክንያት ነው እንደዚህ ነው ብሎ ሰበብ ማቅረብ ሳይሆን ግን ተግዳሮቱን በማለፍ አሁን እንደገና ይህንን በማሻሻል ወደ ተሻለ ነገር መምጣትና ስለ ትህትና የሚገባውን እውቅና መስጠት በትክክል ተግባራዊ ልምምድ ማድረግ ያስፈልጋል ማለት ነው። መራርነት ጋር በተያያዘ ያው ሰዎች ለምንድን ነው ጊዜ ጠብቀው ትህትናን የሚገልጹት? ያው ይሄ ምንድነው አንዳንዴ ምን ያስፈልገዋል መሰለሽ፣ ሰዎች ቦታው ላይ ስለተቀመጡ ብቻ አይደለም። በየሆቴሉ በየተለያየ የሆነ ሰዎችን ጠብቀን ወይ ደግሞ እዛ ቦታ ላይ ያለ ደንብና ሕግ ስለሆነ ሳይሆን ትህትና ህይወት ነው ሊሆን የሚገባው። ትህትና የዕለት ተዕለት ኑሯችን ልክ ምግባችንን፣ እንቅልፋችንን አሉ አይደለ ለራሳችን የምናደርጋቸው ነገሮች ይሄ ነገር ከሌለ በቃ እረበሻለሁ ብለን የምናስባቸው ነገሮች፣ ስለዚህ ለህይወታችን አስፈላጊ ነገር እንደምናደርግ ለራሳችን ለህይወታችን እጅግ አስፈላጊ ነው ትህትና ማለት። ዛሬ ዛሬ እንደውም ከሌሎቹም እኩል መሰረታዊ ፍላጎት ተደርጎ መወሰድ መቻል አለበት።
የታሪክ ምሁርና የሀገር ሽማግሌ የሆኑት ፕሮፌሰር አህመድ ዘካሪያ በበኩላቸው የሃይማኖት አባቶች እንዲሁም ወላጆች የሚያስተምሩትን ነገር መኖር መቻል አለባቸው። ባለፉት 50 ዓመታት የተፈጠረው ስርዓት አባቶች ቦታቸውን እንዲስቱ ያደረገ ይመስላል። ይህ መስተካከልና ትውልድን በማቅናት ላይ ሊያተኩር ይገባል ሲሉ ይገልጻሉ።
በሂደት ሃይማኖቱን በመዳከሙ ምክንያት ትምህርት ቤትም ላይ ዓለማዊ ጫናው ኃይለኛ ስለሆነ ግብረገብም ትምህርት በመጥፋቱ ምክንያት የመጣ ችግር ነው። አሁን ያው ይመለሳል ብለን ተስፋ እናደርጋለን። የሰው ህይወት ትርጉሙ ምን እንደሆነ መረዳት ነው። ሟች መሆናችንን ማወቅና የምንኩራራበት የምንዘልፈው የተሻለን ብለን የምንፎክረው ፍጡር ከኛም አይለይም እኩል መሆናችንን የምንረዳበት ትምህርት ነበረ በትምህርት ቤቶች የሚሰጠን ማለት ነው። የኤቲክስም ሆነ የሞራል ትምህርት ፈረንጆቹ በዓለማዊም በሆነ መልኩ አላቸው። የኛ ደግሞ ከሃይማኖት ጋር አያይዘ ነው መንፈሳዊውንም ጨምረን ተግባራዊ የምናደርግበትን ሁኔታ ማመቻቸት ነው። ሌላ የአባቶች ድርሻ ነበር። በጥቅምም ይሁን በምንም ይሁን ባለፈው 50 ዓመት የሶሻሊዝም የኮሚኒስቱ ስርዓት የፈጠረው ክፍተት አለ እና አባትነት ቦታቸውን የዘነጉ ይመስላል። ሁሉም የሃይማኖት ክፍሎች ማለት ነው። አንዱን በአንዱ ለይቼ ሳይሆን የታዘዙበትን መሰረታዊ የሆነ አሁን አንድ አባት አባት ነው የሚባለው ወዶ ነው የእምነት አባት ሆናለሁ ብሎ የሚለው እና እምነቱ የሚፈቅደውን ተግባር ካላከናወነ አባትነቱ ያጠራጥራል ማለት ገቢም አይሆንም ማለት ነው።
ትህትና የህይወት መሰረት በመሆኑ እያንዳንዱ ሰው ሆኖ የተፈጠረ ሁሉ ሊኖረው የሚገባ መልካም ተግባር ነው ሲሉ ያነጋገርናቸው አካላት ገልጸውታል። በአጽዋማት ወቅት የሚታየው የመተሳሰብና የትህትና ተግባር ህይወታችን ውስጥ እንዲቀጥል መጣር ይገባል ሲሉም ነው ያሰመሩበት።